ባልነበሩበት መገኘት ክፍል 1 በሳቢት አብዱ። ከጉኖ ቤተሰብ ጋር። ድንገት ከተቀመጥኩበት ብድግ ብዬ መኪናዬን አስነስቼ ወደ አዲሱ ገበያ ሸመጠጥኩ። በሐሳቤ እቤት ስሄድ ማንን አገኝ ይሆን? ማነኝ ስላችኋለሁ? ሰው እንዴት ወደማያውቀው ሰው ጋር እመጣለሁ እንኳን ሳይል ይሄዳል እያልኩ ከራሴ ጋር እሰጥ አገባ ውስጥ ሆኜ ነበር እያብሰለሰልኩ ሰፈራቸው የደረስኩት። አንድ የሰፈር ልጅ ጠርቼ የስንዱን ቤት ታውቀዋለህ አልኩት። ያ ነው አለኝ በእጁ እየጠቆመ። መልሼ የልጁን ፊት እያየው የትኛው አልኩት። ያ ትልቁ ባለ ቀይ ቀለሙ በር ብሎኝ ምስጋናዬንም ሳይጠብቅ ጥሎኝ ነጎደ። ልቤ ድው ድው እያለች በሩን አንኳኳ። አንድ የ16 ዓመት ሕፃን ወጣት ልጅ መጥቶ ከፈተልኝ። ሰላም ነው? ማንን ፈልገህ ነው አለኝ። እኔም ስንዱን አልኩት። ግባ ዙፋን አለች አለኝ። በጣም የተረጋጋ ልጅ መሆኑን ረጋ ብሎ ከአንደበቱ የሚያወጣቸው ቃላቶች ይናገራሉ። ግቢ ውስጥ ስገባ ትልቁ ቤት በስተቀኝ ጉብ ብሎ ይታያል። ከትልቁ ቤት ጀርባ ሶስት ሰርቪስ ክፍሎች ግማሽ አካላቸውን ለትልቁ በር ሰጥተው ግማሽ አካላቸውን በትልቁ መኖሪያ ጀርባ ሸሽገው ይታያሉ። እኔም ልጁን ከፊት አስቀድሜ ወደ ትልቁ መኖሪያ መራው። የሳሎኑን በር ከፍቶ ግባ አለኝ። እኔም ደህና ዋላችሁ ብዬ ወደ ውስጥ ዘለቅኩ። ደህና ግባ የሚል የትልቅ ሰው ድምፅ ከውስጥ ተቀበለኝ። ዙፋን ስንዱን ፈልጎ ነው አላቸው። ወይዘሮ ዙፋን አህመድ በጣም ደርባባ የሆኑና የደስደስ ያላቸው ናቸው። በጣም የሚገርመው የእድሜያቸው መግፋት እንኳን ውበታቸውን ማሸነፍ ያቃተው በሚመስል መልኩ የወጣትነት ውበታቸው በዛሬው እድሜያቸው ላይ ፈክቶ ይታያል። ሳሎኑ ውስጥ በስተግራ በ L shape የተደረደሩ በቢጫና ቀይ ድብልቅ የሶፋ ጨርቅ ያጌጡ ሶፋዎች ቤቱን ደመቅ አድርገውታል። ከሶፋዎቹ ፊት ለፊት ናሽናል ፓናሶኒክ ቲቪ ፊቱን ወደ ሶፋዎቹ አዙሮ ጉብ ብሏል። ቁጭ በል አሉኝ። እሺ ብዬ ሶፋው ላይ ቁጭ አልኩ። ከወደ ውስጥ አንዲት ፍልቅልቅና የደስደስ ያላት ልጅ መጥታ እጇን እየዘረጋችልኝ ሰላም እባላለሁ የስንዱ እህት ነኝ አለችኝ። እኔም እጇን ጨብጬ ስሜን ነገርኳት። በማስከተል እሱም ደግሞ ይስሐቅ ይባላል፣ የቤት ስሙ ደግሞ ሆድዬ ይባላል አለችኝ ፈገግ እያለች። ሆድዬ ቅድም ትልቁን በር የከፈተልኝ ልጅ ሲሆን የስንዱ ታላቅ እህት የሆነችው የሶፊያ ልጅ ነው። ሶፊያ ሳውዲ አረቢያ ነው የምትኖረው። በጣም የሚገርመው ሶፊያ የስንዱ ተቃራኒ ነች። በጣም ወግ አጥባቂና ሃይማኖተኛ ከሚባሉት ነች። በጣም የሚገርመው ማንኛውም አዲስ ሰው ድንገት እንኳን እግር ጥሎት ቢመጣ አኗኗሯቸው ዲሞክራት አይነት እንደሆነ ለመረዳት ጊዜ አይወስድበትም። የቤተሰቡ አባል ሁሉም ነፃ ናቸው። ሲቀጥል ሁሉም እናታቸውን በስማቸው ዙፋን እያሉ ነው የሚጠሩት። ኧረ ሆድዬም አያቱን በስማቸው ነው የሚጠራቸው። ከቲቪ ጎን ወደ ውስጥ ከሚያስገባ ክፍል ውስጥ አንድ አጠር ደልደል ያሉ መሬቱን በእርጋታ ከመርጋጣቸው የተነሳ ምድርን ሳይነኳት የሚራመዱ የሚመስሉ ያደበበ የሆነ ግርማ ሞገስ ያላቸው ሰው ብቅ አሉ። እኔም ከተቀመጥኩበት ስነሳ ኧረ ቁጭ በል አይገባም ብለው እጃቸውን እየዘረጉ አበበ መሐመድ እባላለሁ አሉኝ። ወይዘሮ ዙፋንም አስከትለው የስንዱ አባት ነው አሉኝ። እኔም ስሜን ነግሬ ቁጭ አልኩኝ። ወይዘሮ ዙፋንም ገነት ገነት ብለው የቤት ሰራተኛዋን ተጣሩ። አንዲት ሁኔታዋ በቅርቡ ከገጠር የመጣች መሆኗ የሚያስታውቅ ሴት እመት ብላ መጣች። ለእንግዳ ቡና አታፈሉም እንዴ? ምሳም አቅርቡ አሉ። እኔም ምሳውን በቅርቡ እንደበላውና አሁን ላይ ስለምቸኩል ሌላ ጊዜ ስመጣ አጠጣለሁ አልኳቸው። ዛሬ ግን ስንዱ ባትኖርም በዚሁ አጋጣሚ ልተዋወቃቸው ብዬ ጎራ ማለቴን ነገርኳቸው።
ታዲያ በመሃል ሽንት ቤት ለመጠቀም ስጠይቅ ሰላም ና በዚህ ጋር ብላኝ በዛው በሳሎን ውስጥ አቋርጬ ወደ ጓሮ እየወጣው እያለ መወጣጫው ላይ ያለችውን ክፍል አሳየችኝ። እቺ የኔ ክፍል ነች። አያሙሌ መጽሐፍ ሲፈልግ እዚህ እኔ ክፍል ነው የሚመሰጠው። እረ እንደውም የዚች ክፍል ማስታወሻ ፎቶዎች ሁሉ አሉት አለችኝ። በመቀጠል ከጀርባ ካሉት ክፍሎች አንዱ ደግሞ እሸቱ የሚባለው ወንድማቸው እንደሚኖር ነገረችኝ። እሸቱን ደግሞ በሚቀጥለው ስትመጣ ትተዋወቀዋለህ፣ የታክሲ ሹፌር ስለሆነ ማታ ነው የሚገባው ብላኝ በዛው ስለ እሸቱ ባህሪ እንዲህ አለችኝ። እሸቱ ከውጭ ለሚያየው ዝምተኛ ቢመስልም ሲቀርቡት ቀልድ አዋቂና ተጫዋች ነው አለችኝ። ይሄኛው class ደግሞ ዙፋንና አየሙሌ ዱዓ የሚያደርጉባት የዱዓ ቤታቸው ነች ብላ በ kitchen ና በእሷ ቤት መሃል ያለውን ክፍል በእጇ እየጠቆመች ካሳየችኝ በኋላ ሽንት ቤቱ ከሰርቪሶቹ መጨረሻ ያለው class ነው ብላኝ ወደ ሳሎን ተመለሰች። እኔም ከሽንት ቤት ስመለስ የአቶ አበበን ክፍል በጎሪጥ እያየሁ ወደ መቀመጫዬ ተመለስኩ። የአቶ አበበ መሐመድ ክፍል ከአልጋው በስተቀኝ በተለያዩ አይነት መጽሐፍ የተሞሉ መደርደሪያዎችን የያዘ ነው። እኔም መኝታ ቤትና የንባብ ክፍልን አጣምሮ የያዘ ይሆናል ስል ግምቴን ለራሴ ሰጠሁት። በመጨረሻም ስለተዋወቅኳቸው ደስ እንዳለኝና አሁን ግን ስንዱን ለማግኘት መሄድ እንዳለብኝና ተመልሼ መጥቼ እንደምዘይራቸው ቃል ገብቼ ከቤት ልወጣ ስል ድንገት ሰላም የስንዱን ቤት ታውቀዋለህ እንዴ አለችኝ። አላውቀውም አልኳት። 4 ኪሎ የፓትርያርኩ ቤት አካባቢ ነው፣ ስትደርስ ደውልላት ወጥታ ትቀበላለች አለችኝ። እኔም አመስግኜ ከቤት ወጣሁ። ሰላምም እየሸኘችኝ እያለ የአባቷ እርጋታ በጣም ደስ የሚልና የተለየ እንደሆነ ስነግራት ታውቃለህ ሀታቢው አባቢ በውሃ ላይ ቢሄድ እንኳን ውሃው ቦርጨቅ አይልበትም አለችኝ። እኔም በውስጤ ግምቴ ትክክል ነበር አልኩ። ግን ደግሞ አንድ ነገር ውስጤን ጠየቀው። ቀበጧና ባለ እብድ ባህሪዋ ስንዱ አበበስ እሷ ታዲያ በማን ወጥታ ነው? ለነገሩ የእናቱ ልጅ እንጉርጉር አይደል ሲል በውስጤ ለራሴው መለሰልኝ። ታዲያ ሰላምን ተሰናብቼ መኪናዬን እንዳስነሳው የግቢው በር ላይ ቆማ ስማ ሀታቢው ረስቼው ደረጀ የሚባል ወንድምም አለን ውጪ ነው የሚኖረው አለችኝና ተሰናብታኝ በሩን ዘግታ ወደ ውስጥ ገባች። እኔም okay አምስት ናቸው ማለት ነው፣ ሶስት ሴት ሁለት ወንድ። ታላቅ ማን ይሆን? ታላቅ ማን ነው ታዲያ? የመጨረሻ ልጅስ ማለት ስጀምር አእምሮዬ ኧረ ተቢው ሁሉም ነገር ሂደት አለው። ወይዘሮ ዙፋንና አቶ አበበ ራሱ እኮ ቤተሰቡን በአንድ ቀን አላፈሩትም። አንተ በአንድ ቀን ጠንቅቀ ለማወቅ ትሮጣለህ ሲለኝ ለራሴው ራሴን ታዝቤው እሺ እሺ አልኩት። ታዲያ መኪናዬን አዙሬ ወደ 4 ኪሎ ቁልቁል እየነዳው ከራሴ ጋር ጥያቄና መልስ ውስጥ ገባው። ከቤተሰቡ መሃል አንድ ሰው ብቻ እንዴት unique ባህሪን ይዞ ይፈጠራል ስል ሙግት ገጠምኩ። በሌላ በኩል የቤተሰቡ ነፃና እንግዳ ተቀባይነት ደግሞ ውስጤ ውስጥ ተሸንቁሮ ዋ መቅረት የለም ተመልሰማ ትሄዳታለህ እያለኝ ወደ ስንዱ ቤት ሸመጠጥኩ። ደግሞ ለሌላ ሰው እንግዳ ለመሆን የምናብ ጉዞ ይቀጥላል። በሳቢት አብዱ ቸርን ሰንብት።